ለአሳዳጊዎቿ ስትሰጥ በጣም ትንሽ ልጅ ነበረች፣ አዲስ የተወለደ አራስ ልጅ እና እትብቴም ነበረ ነው የምትለው። ያኔ እሷ ለአሳዳጊዎቿ ስትሰጥ በቦታው የነበረች፣ እሷም ኢትዮጵያ የነበረች ስዊድናዊ፣ አብራ ከእሷ አሳዳጊዎቿ ቤተሰቦች ጋር የምትሰራ የነበረች፣ ከኢትዮጵያ ስወጣ አማርኛና even ትግርኛ ሁላ እችል ነበር ብላኛለች። ከኢትዮጵያ አቅማቸው ማሳደግ ስለማይችል ቤተሰቦቿ አውጥተው ወደ ጫካ ሊወስዷት ነው።
በ2 ዓመቷ።
ማንነቴን ለማወቅ፣ ወላጆቼን ለማወቅ ጉጉት አለኝ። ሰናይት የሸሽቲን ሰራተኛ ነበረች፣ ሸሽቲን ቤት። እሷ ደግሞ የእሷ ቤተሰቦችም ደግሞ ያው ዲፕሎማቶች ሆነው ኢትዮጵያ ይኖሩ ነበረ። በተለይ ልጆቿ በጣም ያው ኢትዮጵያዊ እንደሆኑ አሁን ስለሰሙ፣ ሶስት ልጆች አሏት። ልጆቿን በጣም ማወቅ ይፈልጋሉ። በዛ ጊዜ በአካባቢ ላይ የነበራችሁ ወይም የሰማችሁ ስለ እኔ ታሪክ እባካችሁን እባካችሁን ማን የሚለውን ጥያቄ ሁሌ ውስጤ ውስጥ አለ እና የሆነ ነገር የጎደለኝ ሁሌ ይመስለኛል።
ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በተለያየ የዓለም ክፍል የምትገኙ ውድ ተመልካቾቻችን በተለያየ ጊዜ የተለያዩ ታሪኮችን እያጋራናችሁ፣ በፍለጋው እናንተም እያፈላለጋችሁ፣ የተቸገረውን እያገዛችሁ፣ በተለያዩ ቁም ነገሮችም እንዲሁ መልካም ነገሮችን እየወሰዳችሁ አብራችሁን ስለሆናችሁ ከልብ አመሰግናለሁ። ዛሬም እንግዲህ ከወደ ስዊድን ሀገር ቤተሰቦቿን የምትፈልግ በጉዲፈቻ የሄደች ተመልካቻችን ከአስተርጓሚ ጋር በቀጥታ ተገናኝተናል። ቆይታ እናደርጋለን። በያላችሁበት አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። እንደምን አላችሁ?
እግዚአብሔር ይመስገን ደህና ነን።
እንዴት ነው? ሁሉ ሰላም?
ሁሉም ሰላም ነው።
ተዋወቁልኝ። እሷም ደግሞ በቋንቋ ትተዋወቅልኝ።
Presentera dig själv.
Ja, jag heter Jenna Sonko, är 37 år och bor i Stockholm. Jag har tre barn. En pojke, en flicka och sen en pojke till. Jag är gift. Ja.
ስሜ ጀና ስንቁ ይባላል ብላለች። 37 ዓመቷ ነው። እዚህ ስቶክሆልም ውስጥ ነው ስዊድን የምትኖረው። ባለትዳር ናት እና የሶስት ልጆች እናት ናት። ሁለት ወንዶች፣ አንድ ሴት ልጅ አላት።
በጣም ደስ ይላል። እንግዲህ ዋና ባለታሪክ እሷ ብትሆንም አስተርጓሚ ሆነሽ እሷን ለመርዳት ለማገዝ አንቺም ተገኝተሻል። ተዋወቂልኝ።
እሺ፣ እኔ ደግሞ መልካም መሰረት እባላለሁ። እዚሁ ስቶክሆልም ነው የምኖረው። ጀና ለመርዳት ፈቃደኛ ሆኜ መጥቻለሁ።
በጣም እናመሰግናለን ስለ መልካም ፍቃድሽ። የቋንቋ ልዩነት ስላለ በጣም ብዙ ጊዜ ቤተሰቦቿን ስትፈልግ ነበር እና ይሄንን እያስተረጎምሽ አብረሽ ቆይታ ለማድረግ ስለፈቀድሽ በጣም አመሰግናለሁኝ። ትርጉም አለው ጀና ማለት?
Vad betyder Jenna?
Paradis.
Paradis ያው እንደ ገነት እንደማለት ነው።
ኦ እሺ። ትውልድሽ ኢትዮጵያ ነው። ቤተሰቦችሽ ኢትዮጵያውያን ናቸው። በጉዲፈቻ ነው ወደ ስዊድን የሄድሽው። አሁን ወላጆችሽን እየፈለግሽ ነው የምትገኘው። መቼ አወቅሽ? ከኢትዮጵያ ቤተሰብ መገኘትሽን ያወቅሽበት ጊዜና ቤተሰብሽን መፈለግ የጀመርሽው እንዴት ባለ ሁኔታ ነው? ኑሮሽስ ምን ይመስላል?
Du är född i Etiopien och din biologiska mamma och pappa är från Etiopien.
Ja.
Och när visste du att du var adopterad?
Oj, det visste jag jättetidigt. Min svenska familj har ju berättat det här för mig sedan jag var liksom jätteliten, litet barn, att jag är adopterad. Så jag har alltid vetat om det.
ያው ወላጆቿ፣ ያሳደጓት ወላጆቿ ከልጅነቷ ጀምሮ ነው የነገሯት adopt አድርገዋት ወይም ደግሞ በጉዲፈቻ እንደወሰዷት ከኢትዮጵያ በልጅነቷ ጀምሮ ነው ሲነግሯት የነበሩት ማለት ነው።
ስለዚህ ከልጅነቷ ጀምሮ ታውቃለች። ምን አይነት ፍንጭ አላት? የፍለጋ ሂደቶቿስ ምን ይመስላሉ? ምንድን ነው ፍንጯ?
Vad har du för källa? Alltså, hur mycket vet du? Vem hjälper dig i den här processen att leta dina biologiska föräldrar?
Den som har varit till störst hjälp är ju en man som heter Elemo. Är det. Sen är det jag själv som liksom har, med hjälp av honom är det jag själv som har liksom sökt via Facebook, speciellt via Facebook och hittat på den vägen liksom lite information. Och sen finns en kvinna också som heter Kerstin som har gett mig lite namn och sådär då.
ከምንም በላይ መጀመሪያ ራሷ ፍለጋውን የጀመረችው በራሷ ተነሳሽነት። ከዛ በኋላ ደግሞ የሚረዳት ኢትዮጵያ የሚኖር ሰው አለሙ ታደሰ የሚባል ሰውዬ ይረዳታል። ከዛ በተጨማሪ ደግሞ ያው የፌስቡክን ስሞች፣ የተወሰኑ ስሞች ስላገኘች ፌስቡክን በመጠቀም እነዛን ሰዎች ለማግኘት ትሞክራለች። የተወሰኑ ሰዎችም አግኝታለች። እና እነዚህን ስሞች ደግሞ ያገኘችው ሸሽቲን የምትባል ስዊዲሻዊ ሴት አለች። ያኔ እሷ ለአሳዳጊዎቿ ስትሰጥ በቦታው የነበረች፣ እሷም ኢትዮጵያ የነበረች ስዊድናዊ፣ አብራ ከእሷ አሳዳጊዎቿ ቤተሰቦች ጋር የምትሰራ የነበረች ሸሽቲን የምትባል ሴትዮ እሷ ስም ሰጥታኛለች ነው የምትለው።
ስሞቹ እነማን ናቸው? የት አካባቢ ነው የተወለደችው? አሁን በዚህ ፕሮግራምም መመልከት የሚችሉ ከሆነ ቤተሰቦቿን ለማፋለግ ያላትን መረጃዎች እናካፍል።
Vilka namn har du fått från Kerstin till exempel? Och var bodde ni innan ni flyttade till Sverige?
Okej. De namnen då jag fick av Kerstin, det var på hon som lämnade bort mig. Hon hette Zenait Johannes. Och sen har jag fått namn på hennes dotter som heter Almaz och hennes son som heter Simon. Och vi bodde vid Golfbanan hette området. Och det var ett område där det bara var diplomater. Var det. Ett sånt område. Så det var olika europeer som bodde där liksom. Och det var ju med vakter, så det var liksom så stängsel liksom, inhägnat. Ja, precis. Så bodde liksom från olika delar av Europa där då. Så vad heter det? Golfbanan kallar de det för då, området. Ja.
አዎ፣ እንግዲህ አሁን እሷ ያወራችልኝ ሸሽቲን ከሰጠቻቸው ስሙ አንደኛው ሰናይት ዮሐንስ የሚባል ስም ነው። ሰናይት ዮሐንስ ማለት የሸሽቲን ቤቷ ውስጥ የምትሰራ የቤት ሰራተኛዋ ነበረች እና እሷ ናት፣ ሰናይት ናት እሷን ይዛት መታ ለእሷ አሳዳጊ ቤተሰቦች የሰጠቻት ማለት ነው። እና ሰናይት ዮሐንስ የሚባል ስም ታውቃለች።
ወላጅ እናት ነች ሰናይት ወይስ?
አይታወቅም። ሰናይት ይዛት ነው የመጣችው። ወላጅ እናት ትሁን አትሁን የሚታወቅ ነገር የለም። የሚኖሩበት አካባቢ ደግሞ የነበረው ጎልፍ ክለብ ወይም ደግሞ ኦልድ ኤርፖርት የሚባል፣ በዛ ጊዜ ዲፕሎማቶች ነበር የሚኖሩት እዛ አካባቢ ነው የምትለው። እና ሰናይት የሸሽቲን ሰራተኛ ነበረች ሸሽቲን ቤት። እሷ ደግሞ የእሷ ቤተሰቦችም ደግሞ ያው ዲፕሎማቶች ሆነው ኢትዮጵያ ይኖሩ ነበረ።
የስዊድን ዲፕሎማቶች ሆነው ኢትዮጵያ ይኖሩ ነበር፣ የጀና አሳዳጊዎች ማለት ነው። ስለዚህ እንደ ቤተሰብ ሲወስዷት በቤት ረዳታቸው ወይም በስራ ታገለግላቸው የነበረች ሴት አመጣች እንጂ ሌላ መረጃ የለም።
ምንም መረጃ የለም ከዛ ውጭ። እና በተጨማሪ የነገረችኝ፣ ይቅርታ የረሳሁት ነገር፣ ሰናይት እንግዲህ ያገኘችው ስም ሰናይት ዮሐንስ የሚባል ስም እና ከዛ ሰናይት ደግሞ ሁለት ልጆች እንዳሏት፣ ሳይመን ያለችኝ ግን ስምዖን ይመስለኛል። ስምዖን እና አልማዝ ተስፋ ሚካኤል፣ አልማዝ ተስፋ ሚካኤል እና ስምዖን ተስፋ ሚካኤል የሚባሉ ሁለት ልጆች እንዳሏት አውቃለች እስካሁን ድረስ።
በስንት ዓመቷ ነው ወደ ስዊድን የሄደችው? ለአሳዳጊዎች የተሰጠችው በስንት ዓመቷ ነው?
Aha. Hur gammal var du när dina adoptiva föräldrar fick dig? Och hur gammal var du också när ni flyttade till Sverige?
Okej. De fick mig när jag bara var, jag kanske var inte mer än en månad. Jag hade navelsträngen kvar. Det var en skorpa men den var kvar liksom. Och det här var 84. 86, då flyttade vi till Sverige.
Okay. ያው የምትለው እሷ አሳዳጊዎቿን ስታገኛቸው ወይም ለአሳዳጊዎቿ ስትሰጥ በጣም ትንሽ ልጅ ነበረች፣ አዲስ የተወለደ አራስ ልጅ እና እትብቴም ነበረ ነው የምትለው።
እትብቷ ሳይቆረጥ ነው።
ደርቆ ነበረ። በቃ በጣም ትኩስ ልጅ ነበረች። እና ይሄ እንግዲህ ጊዜው 1984 በፈረንጆቹ አቆጣጠር እና ከኢትዮጵያ ሲወጡ ደግሞ 1986 ወደ ስዊድን move ሲያደርጉ ጠቅልለው ሲገቡ ማለት ነው 1986። ስለዛ ወደ 2 ዓመት አካባቢ ኢትዮጵያ ኖራለች።
አሳዳጊ ቤተሰቦችሽ ያው እንደ ልጅ አሳድገው ተንከባክበው አሁን ዛሬ ማንነትሽን ፍለጋ ነው ወደዚህ ወደኛም ሸገር ኢንፎ ሚዲያ የመጣሽው። እንዴት ነው ሲያሳድጉሽ የነበረው ነገር? ማንነትሽን እንድታውቂ ያደርጉት የነበረው ጥረት ምንድን ነበር?
Dina adoptiva föräldrar, de har uppfostrat dig och hur var din uppväxt här i Sverige? Och har de försökt hitta dina biologiska föräldrar?
Alltså min uppväxt har varit, alltså, ja, den har varit bra. Liksom lugnt, väldigt svensk uppfostran. Så. Men när de fick mig precis, då hade de gått till polisen och gjort en anmälan. Och sen hade de lagt ut en annons i tidningen Etiopien. Men efter det så har de aldrig hjälpt mig och letat efter dem. Har de inte. Nej. Så det var ju när de precis hade fått mig. Så liksom senare aldrig. Nej.
ያው የምትለው እንግዲህ አስተዳደጓ ያው እዚህ ሀገር ስለሆነ ያደገችው ያው እንደ Swedish ኦቹ በ Swedish ባህል ነው ያደገችው። እናቷም አባቷም Swedish ስለነበሩ ግን ያው ኢትዮጵያ እየነበረች ያንን 2 ዓመት በተለይ በመጀመሪያ ልክ እንዳገኟት ቀጥታ ለፖሊስ ሄደው አመልክተዋል። ከዛ በኋላ ደግሞ ጋዜጣ ላይ አውጥተዋት ነበረ። ያው ልጅ ተገኝታለች፣ ወላጆች የምትፈልጉ ወይም ልጅ ያው ያጣችሁ ካላችሁ በሚል አንዴ አድርገው ነበረ። ከዛ በኋላ ግን ምንም እንቅስቃሴ የለም ነበር።
ምንም መረጃ አላገኙም።
ምንም መረጃ የለም ነበር።
ሰናይት ይዛት ወደዛ ስትሄድ ከየት አገኘሁ ነበር ያለችው? ምናልባት ተጥላ አግኝታት ነው? ከእናቷ ነጥላ ነው? ምን መረጃ አለ?
Vet du om Senait har sagt någonting till antingen dina biologiska föräldrar eller adoptiva föräldrar eller till Kerstin varifrån hon hittade dig?
Nej, de har inte sagt något om det. Hon har inte, jag har frågat dem om hon sa något och de sa nej. Ingenting. Inget.
ምንም ያለችው ነገር የለም።
ስለዚህ ወቅቱን በማስታወስ በዛን ጊዜ ስለዚህ ታሪክ ያውቁ የነበሩ ሰዎች ካሉ፣ ዲፕሎማቶች ቤት ትሰራ የነበረች ሰናይት ልጆችም አሏት ተብሏል። ይሄን የማየት እድል ካላት መልእክት ታስተላልፍ እስቲ። ምክንያቱም አሁን እንዲህ ነው መረጃ ብለን የምንሰጠው ነገር የለም። ፍላጎቷ ጉጉቷ ነው ያለው። የተጨበጠ መረጃ ብለን የምንለው ነገር ግን የለም የተጨበጠ። ስለዚህ ምንድን ነው የምታስተላልፈው? ይሄን የተመለከተ ሰው በምን እንዴት እንዲያግዛት ነው የምትፈልገው? ፍላጎቷን፣ ጉጉቷን፣ ማንነቷን ለማወቅ ያላትን ነገር በአንደበቷ ትግለጽ ብዬ ነው።
እሺ፣ vill du säga någonting till alla som kommer höra, lyssna på den här och som kommer hjälpa dig för att konkreta källa som vi kan gå till någon. Så hur vill du få hjälp? På vilket sätt? Vill du säga något?
Ifall det är någon som kanske liksom känner Senait, om hon kanske har berättat för någon, att de liksom snälla kan höra av sig på något sätt. Eller om de skulle känna igen kanske mina bilder när jag var liten. Ja, att de snälla, snälla, snälla verkligen kommer fram och säger någonting.
ያው የምትለው እንግዲህ በዛ ጊዜ በአካባቢ ላይ የነበራችሁ ወይም የሰማችሁ ስለ እኔ ታሪክ እባካችሁን እባካችሁን ምንም አይነት ትንሽም information ወይም ደግሞ ፍንጭም ቢሆን እባካችሁን ንገሩኝ ብላ ትለምናለች እና በጣም ከባድ ጉጉት አላት ቤተሰቦቿን ለማግኘት። ከዚህ በፊት ደግሞ ቁጭ ብለን ስናወራ የነገረችኝ ነገር በተለይ ልጆቿ በጣም ያው ኢትዮጵያዊ እንደሆኑ አሁን ስለሰሙ፣ ሶስት ልጆች አሏት። ልጆቿን በጣም ማወቅ ይፈልጋሉ እና ያው አያቶቻቸው ማን እንደሆኑ በጣም እሷም በጣም ጉጉት አላት።
አሳዳጊዎቿ አሉ አሁንም?
Har dina föräldrar, alltså din svenska familj, lever de båda, mamma och pappan?
Bara mamman lever. Pappan har dött för 12 år sedan.
ያው አሳዳጊ እናቷ ብቻ ናት በጊዜው በህይወት ያለችው። አባቷ የዛሬ 12 ዓመት አልፏል።
እንግዲህ በዚህ መልእክት ያለ መረጃ ካለ፣ በአድራሻሽ መሰረት ያሉ ጥቆማዎችም ካሉ በእኛም ዝግጅት ክፍል ከመጡ እናስተናግዳለን። መቼም ማንነትን የማወቅ ጉጉት እጅግ በጣም ትልቅ ነው፣ ከባድ ነው። ይሳካልሻል ብለን እናምናለን። አይዞሽ ነው ምለው፣ በርቺ ነው ምለው። እንደው ግን ከአንቺ ጋር አሁን እንዴት ትገልጫታለሽ? ኢትዮጵያዊ ነሽ፣ ኢትዮጵያዊት ነሽ። አንዲት ከኢትዮጵያ ምድር የተገኘች ኢትዮጵያዊት ግን በሌላ ሀገር ወላጆች ያደገች፣ ስለ ወላጆቿ ስትጠይቅ ስታወራሽ አንቺ ጋር ያለው ስሜት እንዴት ነው? ምን ተረዳሽ?
አዎ፣ በጣም ታሳዝናለች። ለምን ያው ኢትዮጵያዊነቷን ታውቃለች፣ ቋንቋውን አትችልም። ቋንቋውን እችል ነበር ከኢትዮጵያ ስወጣ አማርኛና even ትግርኛ ሁላ እችል ነበር ብላኛለች። ከኢትዮጵያ በ2 ዓመት ተኩል ልጅ ቤት ስለሚያወሩ ስለነበረ፣ ቤታቸው የነበሩት ቤት የሚረዷቸው ኢትዮጵያውያኖች ስለነበሩ ከነሱ ጋር አማርኛም ትግርኛም አወራቸው ነበረ እና አይምሮዬ ውስጥ አሁን እኔ ሳወራት የሆነ ትዝ ትዝ የሚለኝ ነገር አለ ትለኛለች እና በጣም ከባድ ጉጉት ነው ያላት እና እንደው ብንተባበራት፣ ሁሉም የሚያይ ሰው ቢተባበራት እና ብታቅ እና ልጆቿም ማን እንደሆኑ አያቶቻቸው ቢያውቁ በጣም ደስ ይላቸዋል።
በ2 ዓመቷ?
አንድ የምታውቀው ነገር እንግዲህ ሰናይት በህይወት የለችም ብላኛለች የሰጠቻት፣ ግን የእሷ ልጆች በህይወት አሉ፣ አልማዝ እና ሳይመን የሚባለው። ስለዛ እንደው በአጋጣሚ እነሱ የሰሙት ነገር ወይም የሚያውቁት ነገር ካለ እንዲተባበሯት።
እውነት ነው። ይሄ ይተባበሯታል ብለን እናስባለን። ስለ ሸገር ኢንፎ እንዴት አወቀች? እንግዲህ በእኛ ቻናል የተለያዩ ታሪኮችን እናጋራለን። የተጠፋፉ ይገናኛሉ። በጉዲፈቻም በተለያየ ቤተሰብ ውስጥ ያደጉም እንዲሁ እድል ቀንቶን ተገናኝተውልናል። በህይወት ስለመኖራቸው አውቀዋል። ጀና እንዴት ነው ያወቀችው ስለ ሸገር ኢንፎ? ምናልባት እናንተ ጋብዛችኋት ነው? እንዴት ነው? ምንድን ነው ያለሽ መረጃ?
Hur visste du om Sheger Info? Det här programmet som
Ja, det var via din kusin. Ja, det är hon som har berättat det.
ያው ያወቀችው እንግዲህ የኔ ዘመድ አለች። የኔ ዘመዴ ጽጌሬዳ ትባላለች። ጽጌሬዳ እና እሷ ጓደኛማቾች ናቸው እና ጽጌሬዳ ናት የነገረቻት። እኔ ስመጣም እያዩ ነበር ሌላ ፕሮግራም።
ስለዚህ በዚህ ፕሮግራም ብንቀርብ ተስፋ ሊኖር ይችላል በሚል ሀሳብ ነው። እንግዲህ ይሳካል ብለን እናስባለን። እንግዲህ ይህንን የሚመለከቱ በሚችሉት አቅም እንዲያግዙ እንዲተባበሩ ነው የምንጠይቀው። ፎቶ አለሽ ማሳያ ሊሆን የሚችል ምን አለ እጅሽ ላይ?
የራሷ የልጅነቷ ፎቶ አላት። ኢትዮጵያ በነበሩት በዛ 2 ዓመት ውስጥ ከነ አሳዳጊዎቿ ወላጆቿ ጋር እና ቤታቸው ውስጥ ይሰሩ የነበሩ አበሾች ጋር ማለት ነው። እና የሰናይት ፎቶ አላት። ያው ፊቷ አይታይም፣ ግን በጎን በኩል ነው የሰናይት ፎቶ ያገኘችው። እና የሰናይት ልጅ አልማዝ የእሷን ፎቶ አላት። እንግዲህ ይህን ያህል ነው ያላት information።
እንጀራ እየተጋገረ የተላከልኝ ፎቶ
ስትነግረኝ። ስለዚህ የምትኖረው ሰናይት አካባቢያቸው እዛው አንድ ሰፈር ነበረ፣ እዛ ኦልድ ኤርፖርት ጎልፍ ክለብ አካባቢ ማለት ነው።
እስቲ በቅርብ እሷ ማንነቷን እንደምትፈልግ በቅርብ ታውቂያለሽ። ስለዚህ የተረዳሽውን አጠቃላይ ነገር ጠቅለል አድርገሽ እስቲ ንገሪኝ።
ያው እኔ የተረዳሁትኝ እንግዲህ ሰናይት ሸሽቲን የምትባለው ቤት ትሰራ ነበር በተመላላሽ ማለት ነው። እና ያው ሰናይት ለሸሽቲን ትነግራታለች፣ ለዚች ለስዊዲሽዋ ሴትዮ የሆነች የተወለደች ህፃን ልጅ አለች እና ቤተሰቦቿ አውጥተው አቅማቸው ማሳደግ ስለማይችል ቤተሰቦቿ አውጥተው ወደ ጫካ ሊወስዷት ነው ብላ ስትነግራት፣ ሸሽቲን ደግሞ ይሄንን ያው ጓደኛም የስራ ባልደረባም ናቸው የእሱ አሳዳጊዎች ጋር፣ እዛው አንድ ሲዳ ነበር የሚሰሩት የእርዳታ። ስለዛ ስታወራቸው የእሷ አሳዳጊ እናት ውይ አትጣልም እኔ ወስዳታለሁ ትልና ለማሳደግ ፈቃደኛ ትሆናለች ማለት ነው። ከዛ በኋላ እንግዲህ ሰናይትና ሸሽቲን፣ ሰናይት ናት ልጅቷን ይዛ የመጣችው፣ ያመጡና እነሱ ቤት ይሰጧቸዋል። ከዛ ይቀበሉና ያው ማሳደግ ይጀምራሉ። እንደነገርኩሽ እሷም እንዳለችው እንግዲህ ለፖሊስ ያመለክታሉ፣ ጋዜጣ ላይ ይወጣል። ግን ምንም የሰሙት ነገር የለም። ከዛ ይሄ 2 ዓመት ሲሞላ ኢትዮጵያ በቃ ወደዚህ ወደ ስዊድን ይመጣሉ ማለት ነው። ከዛ በኋላ ግን ምንም እንቅስቃሴ የተደረገው ነገር የለም። ከዛ እሷ ያው 18 ዓመቷ ሲሞላ ነው ያው ፍላጎቱ መጣ። ግን የባለፈውትን 2 ዓመታት ከ2020 ጀምሮ በጣም አጥብቃ መፈለግ ጀመረች። ምክንያቱም እንደነገርኩሽ እሷም ልጆቿን በጣም ጎተጎቷት እንዳለችኝ፣ በተለይ የመሀለኛዋ ሴት ልጇ በጣም ጎተጎተችኝ ነው ያለችኝ። እና በዛም ፍላጎቷ ተነሳስቶ ወደዚህ ልትመጣ አንቺንም ልታገኝሽ የቻለችው ማለት ነው። እና በጣም ተስፈኛ ናት ማለት እችላለሁኝ።
እውነት ነው። እንግዲህ ፈጣሪ ያውቃል፣ መልካም ነገር ይኖራል ብለን እናስባለን። ስልክሽን ማስቀመጥ እንችላለን?
አዎ፣ ስልክም እንደው ኢሜይልሽንስ ምንስ ስላት፣ አዎ ሁሉም ነገር information ስለኔ መቀመጥ ይችላል።
ከዚህ ቪዲዮ ጋር አያይዘን እናወጣለን። መልካም ነገር እንደሚገጥምሽ አምናለሁ። አንቺንም በጣም ነው የምናመሰግነው። ከሀገር ከወጣሽ ምን ያህል ጊዜ ሆነሽ? ገና ሀገር ቤት ያለሽ ነው የምትመስዪው። ናፍቆት ብዙ።
አንድ 4 ዓመት ሆኖኛል ያው ከኢትዮጵያ ከወጣሁኝ።
አዎ፣ ገና ደምሽ ኢትዮጵያ ነው፣ ገና ነው።
አይደለ?
ሁሉ ሰላም።
ሀገር ቤት ለገና።
ቶሎ ቶሎ እየመጣሽ ነው?
ለመጀመሪያ ጊዜ አሁን ገና ላይ መጣሁኝና በጣም ደስ ይላል።
በጣም ነው የምናመሰግነው። በመልካም ተግባርም ማንነቷን ለምትፈልግ ትውልደ ኢትዮጵያዊት እያደረጋችሁ ላላችሁትም ድጋፍ ከልብ ነው የምናመሰግነው። እንግዲህ መልካም ዜና ያሰማን፣ በደስታ መልሶ ያገናኘን ነው ምለው። እኔ በጣም አመሰግናለሁ። የእናንተን የመጨረሻ የስንብት ቃል ልቀበል።
እሺ። Vill du säga någonting till sist? Hon har tackat allihopa som hör det här programmet och som stöttar och vill säga någonting till sist också till de som hör programmet och hon allihopa inblandade.
Ja, först vill jag ju verkligen tacka dem så jättemycket att de gör det här för mig, att de ställer upp. Och sen att jag ber verkligen ifall det är någon som vet någonting, att de verkligen hör av sig. Det är jätteviktigt för mig att jag får ta del av mina rötter där jag kommer ifrån. Och att jag vill verkligen få se min familj. Jag känner att det är någonting som saknas liksom från mig. Att jag inte är hel. Så, ja.
ያው እንግዲህ መጀመሪያ በጣም አመስግናለች አንቺን፣ ይሄን ፕሮግራም የምታዘጋጁትን ሰዎች ልትረዷት ፈቃደኛ ስለሆናችሁ እና ለአድማጮችም እባካችሁን ብላ ነው የጠየቀችው። ምንም አይነት information ካላችሁ እኔን ያው contact አድርጉኝ፣ ደውሉልኝ። ፌስቡክም አላት፣ ኢሜይልም መላክ ይቻላል። ያው ወደኋላ አትበሉ ነው የምትለው እና በጣም ማንነቴን ለማወቅ ወላጆቼን ለማወቅ ጉጉት አለኝ እና ከየት ያው አመጣጤ ኢትዮጵያ እንደሆነ አውቃለሁኝ፣ ግን ማን የሚለውን ጥያቄ ሁሌ ውስጤ ውስጥ አለ እና የሆነ ነገር የጎደለኝ ሁሌ ይመስለኛል እና ይህንን መልስ እንዳገኝ እባካችሁን እርዱኝ ነው የምትለው።
ተመልካቾችም ይረዳሉ። በጣም እናመሰግናለን።
እኛም እናመሰግናለን።
Tack så jättemycket.
በምንድን በ Swedish ቻው ማለት እንዴት ነው? ምን ማለት ነው? ምንድን ነው የሚባለው ቻው ለማለት?
አመሰግናለሁ ማለት tack ነው። ያው tack så jättemycket፣ በጣም አመሰግናለሁ ነው ያለችው።
Tack።
አዎ።
Tack.
Tack.
Hej då።
Thank you.
ቻው።
Ciao, ciao.
እናመሰግናለን። ቻው። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።